ባህርን የመቆጣጠርና በባህር ላይ የበላይነት ያለው በተቀረው ነገርም የማዘዝ መብት አለው ይላሉ የጥንታዊቷ አቴንስ የጦር ጀነራል ቴሚስቶክለስ። የዚህ ዘመን የዓለም አቀፍ ንግድና ኢኮኖሚ ትንታኔ አቅራቢ ባለሙያዎች ደግሞ ይህንን ጥንታዊ አባባል መዘው በዚህ መለኪያ ካየን አሜሪካ በዓለም ዙሪያ የመወሰንና የማዘዝ ስልጣኗ ቀስ በቀስ ከእጇ እየወጣ ነው ይላሉ። የቻይና ያለፉት ዓመታት ፈጣን የግዙፍ መርከቦች ግንባታ ጥድፊያም አሜሪካን ያስጨነቀና ጤናም የነሳ የሆነው ነገሩ የበላይነትን ማሳያ፣ የደህንነትና የአቅም መለኪያም ስለሆነም ጭምር መሆኑንም ያስረዳሉ። ቻይና ባለፉት ዓመታት ለንግድም ሆነ ለሌላ አገልግሎት የሚውሉ ግዙፍ መርከቦችን ገንብቶ በማስረከብ የሚስተካከላት አልተገኘም። በዘንድሮ ዓመት በዓለም ዙሪያ ከቀረቡ የመርከቦች ይገንቡልን ጥያቄዎች ከ60% በላይ ትዕዛዝን የተቀበሉት የቻይና ኩባንያዎች መሆናቸው ይነገራል። በለንደን የሚገኘው የዓለም አቀፉ የስትራቴጂክ ጥናት ኢንስቲትዩት የባህር ጉዳይ አጥኚው ኒክ ቻይልድስ አሁን ቻይና ያላት የመርከብ ግንባታ አቅም ከአሜሪካ በ200 እጥፍ የሚበልጥ መሆኑን ያስረዳሉ። ባለሙያው የቻይና ብልጫ በመገንባት አቅም ብቻ ሳይሆን የባህር ኃይላቸው ባለው የመርከቦች ቁጥርም መሆኑን ያብራራሉ። የዓለም ሁለተኛዋ ግዙፍ ኢኮኖሚ ባለቤት ቻይና በዓለም ዙሪያ ካሉ እጅግ ስራ የሚበዛባቸው 10 ወደቦች የሰባቱ ባለቤት ሆናለች። ይህም ቻይናን በዓለም ንግድና ኢኮኖሚ ውስጥ ወሳኟ ሀገር ያደርጋታል። ግን እንደ ትንታኔ አቅራቢዎቹ የቻይና መንግስት በግዙፍ መርከቦች ግንባታ ባለፉት ዓመታት የገባበት ጥድፊያ ከንግድና ኢኮኖሚም በላይ በኃይል ሚዛኑና በደህንነቱም የበላይ ሆነው የመታየትና የመገኘት ግብን ዓላማ ያደረገ እንደሆነ ይናገራሉ። ከጎርጎሮሳውያኑ 2020 እስከ 2022 ቻይና ከ4000 በላይ የባህር አቋራጭ መርከቦች ግንባታ ትዕዛዝን ተቀብላለች። በአንጻሩ በዚህ ጊዜ ውስጥ የአሜሪካ ድርሻ 12 ብቻ ነው። ባለፈው ዓመት 2024 አሜሪካ ከዓለም የመርከቦች ግንባታ ትዕዛዝ ድርሻዋ 0.01% ብቻ ነው። በመርከቦቹ የመጫን አቅምም ካየነው ባለፈው ዓመት አንድ የቻይና መርከብ ገንቢ ኩባንያ ብቻውን የተቀበለው ትዕዛዝ በጭነት አቅሙ የአሜሪካ ሁሉም ኩባንያዎች ከሁለተኛው የዓለም ጦርነት ወዲህ ባለው ጊዜ ከገነቡት በላይ ነው ይላሉ መረጃዎቹ። ይህ ትርጉሙ ብዙ መሆኑን ያስረዳሉ። ማቲዩ ፊናዮሌ በዓለም አቀፉ የስትራቴጂክ ጥናት ማዕከል የቻይና ፓወር ፕሮጀክት ተመራማሪ ናቸው።
One shipbuilder last year,
CSSC የተሰኘው አንደኛው ትልቁ የቻይና መርከብ ገንቢ ድርጅት ብቻውን ባለፈው ያመረተው መርከብ በጭነት አቅሙ የአሜሪካ ኢንዱስትሪ በጠቅላላ ከሁለተኛው የዓለም ጦርነት በኋላ ካመረተው ይበልጣል። ይህ ትልቅ ልዩነት ነው። ይህ ደግሞ ለአሜሪካ ትርጉሙ ምንድን ነው የሚል የስጋት ጥያቄ ያስነሳል። አሜሪካ የተራዘመ ግጭት ውስጥ ከቻይና ጋር ከገባች ይህ ትርጉሙ ምን እንደሚሆን ማሰብ ነው።
In some type of prolonged conflict with China.
ትንታኔ አቅራቢዎቹ የአሜሪካው ፕሬዝዳንት ትራምፕ ይኸው አደጋ በደንብ ታይቷቸዋል ይላሉ። በተደጋጋሚ በመርከቦች ግንባታ አቅም በቻይና መበለጣቸውን ደጋግመው በቁጭት የሚያነሱትም በዚሁ ምክንያት መሆኑን ያስረዳሉ።
አንድ የቻይና መርከብ መገንቢያ ቦታ አሁን በየዓመቱ የሚያመርተው መርከብ ሁሉም የአሜሪካ ማምረቻዎች ከሚያመርቱት በላይ ነው። አስቡት፣ ይሄ በፊት በእኛ ቁጥጥር ስር የነበረ ቢዝነስ ነው። የአሜሪካ የመርከብ ግንባታ ኢንዱስትሪ ዳግም ትንሣኤ እንዲያገኝ እናደርጋለን። ይህ ደግሞ የንግድ መርከቦችና የወታደራዊ መርከቦች ግንባታን የሚጨምር ነው።
የቻይና በመርከቦች ግንባታ የበላይ የመሆን ውጥን የሚነሳው ከጎርጎሮሳዊ 2002 ጀምሮ እንደሆነ ይነገራል። ከ2006 እስከ 2013 ባለው ጊዜ ብቻ መረጃዎች እንደሚያስረዱት ቻይና ለመርከብ ኢንዱስትሪዎቿ ድጎማ ከመንግስት ካዝና ከ91 ቢሊዮን ዶላር በላይ አውጥታለች። እንደ ባለሙያዎቹ አስተያየት ዳሊያን፣ ጂያንግናንና ጓንዙሁ ያሉት ግዙፎቹ መርከብ መገንቢያዎች ተግባራቸው ሁለት ነው። የባህር አቋራጭ የንግድ መርከቦችን በአንድ በኩል ይገነባሉ፣ ጎን ለጎን ደግሞ የጦር አውሮፕላኖችን ተሸካሚ ወታደራዊ መርከቦችን ይሰራሉ ይላሉ። ፕሬዚዳንት ትራምፕ በቻይና ላይ የጣሉት የታሪፍ ክፍያ ጫናም አንዱ መነሻው ከዚሁ የሚመዘዝ መሆኑ ይነገራል። የአሜሪካን የመርከብ ኢንዱስትሪ ወደ ነበረበት የበላይነት ይመልሳል ባሉት ሰነድ ላይም ፊርማቸውን አኑረዋል። በሌላ በኩል ስለ ቻይና የመርከብ ኢንዱስትሪ እድገት የሚያብራሩ ሌሎች ተቋሞች አሁንም ግን በባህር ኃይል አቅም አሜሪካ ከቻይና ብዙ የበለጠ ጥንካሬ እንዳላት ይገልጻሉ። የቻይና ባህር ኃይል ብዙ መርከቦች ቢኖሩትም የጦር አውሮፕላኖችን ተሸካሚ በስራ ላይ ያሉት መርከቦች ግን ሁለት ብቻ መሆናቸውን ይጠቅሳሉ። የባህር ሰርጓጅ መርከቦችን በመታጠቅም ቻይና ገና ከአሜሪካ ርቃ እንዳለች ያነሳሉ። በተገጠመላቸው የቴክኖሎጂ መሳሪያም ከአሜሪካኖቹ ወደ ኋላ የቀሩ ናቸው ይላሉ። የቻይና ባህር ሰርጓጅ መርከቦች የደቡብ ቻይና የባህር ክፍልን ታሳቢ አድርገው የተሰሩና በንጽጽር ከራሷ የባህር ክልል ብዙ ርቀው ሄደው ሌላውን የውሃ ክፍል ለመሸፈን የማይችሉ አይነት እንደሆኑ ያብራራሉ። ግን ያም ቢሆን ፈጣኑ የቻይና የመርከብ ግንባታ ኢንዱስትሪ ሁሉንም ነገር በፍጥነት እየለወጠው ነው ብለዋል። በቻይና ያሉት የመርከብ ማምረቻ ስፍራዎች ቁጥራቸው ከ300 መሻገሩም ይነገራል። አሜሪካዊው ዴሞክራት የሴኔት አባል ሴናተር ማርክ ኬሊ ይህንኑ ማነጻጸሪያ በማንሳት ስጋታቸውን ከሚያቀርቡት ውስጥ ናቸው።
በሁለተኛው የዓለም ጦርነት ከነበርንበት 10 ሺህ ገደማ የመርከብ አቅም አሁን ወደ 85 ወርደናል። እናም አንድ አስቸኳይ ችግር ቢገጥመን ብለን ብናስብ፣ ለምሳሌ ግጭት ውስጥ ብንገባ፣ አቅማችን ውስን ነው ማለት ነው። ከባህር ማዶ ላለው ጦር ስንቅና ትጥቅ ለማድረስ የተገደበ አቅም ነው ያለን ማለት ነው።
አሁን ባለው አቅም አሜሪካ በዓመት አምስት የንግድ መርከቦችን እየገነባች መሆኑን የሚያነሱት ዴሞክራቱ ሴናተር፣ ቻይና ግን በዓመት ከ1,000 በላይ የማምረት አቅም ላይ መድረሷን ይገልጻሉ።
እነሱ አንድ የመርከብ መገንቢያ አላቸው። አንድ ብቻ ነው የምላችሁ። እሱ ብቻውን አሜሪካ በአጠቃላይ ካላት አቅም በላይ ትልቅ ነው። በጣም በፍጥነት ይገነባሉ። እኛ ይህንን ማድረግ የምንችል አይመስለኝም።
የትራምፕ አስተዳደር አሁን በያዘው አቋምና በፈረማቸው ሰነዶች መሰረት በቻይና የመርከብ ኢንዱስትሪዎች ላይ ብልጫ መውሰድ የኢኮኖሚ፣ የጸጥታ፣ የደህንነት እንዲሁም የወታደራዊ ኃይልም የበላይነት መሆኑን በግልጽ አስቀምጧል። በአንድ በኩል ወደ አሜሪካ ወደቦች የሚጓዙ የቻይና መርከቦች ከፍተኛ ቀረጥ እንዲከፍሉ በማድረግ፣ በሌላ በኩል ደግሞ የንግድና የወታደራዊ መርከቦችን በአንድ ላይ የሚያመርቱት የቻይና ኩባንያዎች የቻይናን የባህር ኃይል አቅም እየደገፉ ነው በሚል ክስ ከቻይና መርከብ በሚያዙ ሀገሮች ላይ ጫና በማድረግ ከቻይና ኩባንያዎች የመርከብ ይሰራልን ጥያቄን እንዳያቀርቡ በማከላከል የቻይናን የመርከብ ኢንዱስትሪ ለማዳከም ብዙ እየጣሩ ነው። በሌላ በኩል ሌሎች በጉዳዩ ዙሪያ ማብራሪያን የሚያቀርቡ ደግሞ የአሜሪካ የባህር ኃይል አዲሱ የመርከብ ግንባታ እቅድ ቁጥሩን በጎርጎሮሳዊ አቆጣጠር 2040 380 መርከቦች ማድረስ ነው ይላሉ። ይህ ደግሞ ዛሬ ካለውም የቻይና ባህር ኃይል የመርከብ ቁጥር እንኳን ያነሰ ነው ይላሉ። ይህም ትንታኔ አቅራቢዎቹ የባህር ላይ የበላይነቱ ላይመለስ ከአሜሪካ እጅ የወጣ ይመስላል እንዲሉ አድርጓቸዋል። ታይዋን ፕላስ ኒውስ፣ ብሎምበርግ፣ ቢቢሲ፣ Center for Strategic and International Studies እና ሌሎች ድረገጾችን በመረጃ ምንጭነት ተጠቅመናል።